መጡልን መጡልን ስስቶቻችን። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ ያላችሁበት። ያው እንግዲህ ብሩኬና ሀይሚ ፍቅራቸውን እያጧጧፉት ነው። ደስ ይላል። እኛም የምንፈልገው ይሄንን ነው። አው እስከ ዛሬ ድረስ ፍቅረኛ አይደሉም እያላችሁ እየጠበቃችሁ ያላችሁ ሰዎች ካላችሁ ተስፋ ቁረጡ እያልን እንናገራለን። ሁልጊዜም ይሄንን ከመናገር ወደኋላ አንልም ማለት ነው። ያው ግን ብሩኬ ለምን ቃልህን ሳታከብር ቀረህ እንዴ? ሀይሚዬ 100,000 ገብታ ያው ደብረ ዘይት እንደምትወስዳት በውስጥ መስመር ምናምንም ያው ነግረሃት ነበረ። ያው አልወሰካትም። ሀይሚዬ ደግሞ አንተ ካልወሰከኝ እኔ ደግሞ ያስቀየምኩክ ሰሞኑን ምናምን ነገር ስላለ ፈታ ዘና ላድርግ። ሀይሚዬ አላስቀየምሽውም የኔ ውድ፣ አንቺ ፈታ በይ ዝም ብለሽ አስቀየምኩ። ይኸውልሽ ሀይሚዬ የምትወጂውን ሰው አስቀየምኩ ብለሽ አትጠይቂው። የሚወድሽ የምትወጂው ሰው የፈለግሽው ነገር ብትይ የፈለግሽው ነገር ብታደርጊ የራሴ የምትይው ሰው የራሴ ብለሽ ካሰብሽው አንድ ሰው አይቀየምሽም። እኔ እንደዛ ነው የምረዳው። አንዳንድ ሰዎች ቦታ ሳይሰጡን ይቀሩና የሚያስቡት ቦታ ቦታ ያልሰጡን ሰዎች ሁልጊዜም መቀየምን ነው የሚያስቡት። ቦታ የሰጡን ሰዎች ከሆኑ ግን ምንም no ይሄ normal ነው ብለው ነው የሚያልፉት። እኔ እንደዛ ነው የማስበው በእኔ ውስጥ ማለት ነው። እና እንኳን አሰብሽበት እንኳን አንቺ እሱ ረስቶታል፣ አንቺም ብታስታውሹም አንቺም እንሄድ ብትዩም ችግር የለውም። የሚያስፈልገው ዋናው መዝናናታችሁ ነው። እውነት ውዶች፣ ዛሬ የጠበቅኩትኝ ይሆናል ሌለ ሄደው እየተዝናኑ ሀይሚዬ ምናምን በቃ ያን ነበር የጠበቅኩትኝ። ያው ብሩኬ ሳይዘጋጅበት ድንገት እንሄድ ምናምን ስላለችውም ለዛ ነው እንግዲህ ቀጣይነት ቀጣይ ስትዝናኑ ምናምን ነገር እንጠብቃለን፣ ያው እንጠብቃለን እና ዋናው እንትን መባሉ ነው መተግበሩ ነው። ከዛ በፊት ደግሞ እኔ የብሩኬ ወንድም እውነት በጣም በጣም ትለያለክ። እንደዚህ አስበክ ተዝናኑ፣ ፈታ ዘና በሉ። ሰሞኑን ይሆናል የለ በ prank mood ውስጥ ነበርን፣ በጭንቀት ውስጥ ነበርን። እውነት ነው፣ እውነት ነው። እኛም እኮ የሚያዝናናን ሰው ብናገኝ ነገሩ እናንተን እያየን እኛም እየተዝናናን ነው በእርግጥ ማለት ነው። ግን እንደዛ አስቦ ተዝናኑ የሚለን ሰው ብናገኝ እኛ ራሱ ፈታ ብንል ወተን ያው መውጣት እኔ መውጣት ስለማልችል ለዛ ነው ይሄን ቃል እንትን የተጠቀምኩትኝ ማለት ነው። ፈታ ብንል ደስ ይለናል። ያው ምን ታረጉታላችሁ እናንተ ተመጣችሁልን በቂ ነው አይደለ? እናንተ ከመጣችሁ እኔ እናንተን አይቼ ፈታ አላለሁኝ እኔ ራሴን ስወክል ማለት ነው። እናንተም ፈታ እንደምትሉ አውቃለሁ የኔ ውድ ቤተሰቦች ማለት ነው። ሀይሚዬ ካለች ይደምቃል። ይሄ እውነት ነው፣ አባባል ሳይሆን ትክክል ነው፣ እውነት ነው። ሁልጊዜም እናንተ ከመጣችሁልን በእናንተ እኛ ፈታ እንላለን። ምንም የሚደብረን ነገር የለም። ሀይሚዬ ደግሞ ምንድን ነው ብሩኬ ልብስ አላዘጋጅም ምናምን። እንዲ ሀይሚዬ አንቺ አይደለሽ እንደ የቤቱ ንግስት? አንቺ ልብስ ማዘጋጀት አለብሽ ለሱ ማለት ነው። አዎ ልብስም ያኔ ታጥቢለትም ችግር የለውም ማጠብ አለብሽ ግዴታ ነው። እና ልብስም ማዘጋጀት አለብሽ። ከዛም በኋላ እንሂድ የኔ ሸበላ የልቤ ካውያ። ሰሞኑን ያው በ prank mood ውስጥ አጨናንቀ ነበረ። አሁን ደግሞ እረፍት ያስፈልጋል ዘና ማለት አለብህ ምናምን ነገር ብለሽ እንትን ትይዋለሽ ማለት ነው። So ግን ማለት ነው እኔ ግን አሁን አሁን ማለት ነው የሆነ ጥርጣሬ ውስጥ እየገባሁ ነው። ምን አይነት ጥርጣሬ ውስጥ እንደገባሁ ታውቃላችሁ? ጥርጣሬ ሳይሆን ሀሳብ ውስጥ እኔ ሀሳብ ያስገባኝ ነገር ልንገራችሁ ውዶቼ። አንዳንድ comment ኦች አሉ። ምንድን ነው ይሄ ሀይሚ ብሩክ ብሩክ መልስ ብሩክ ብሩክ ብድር ክንክፈል ብሩክ ተበቀል ምናምን የሚባሉ ነገሮች አሉ። እነ ብሩኬ ቤት አይደለም ያዩት፣ ሌላ ቦታ ሌላ ቦታ በቃ እንደዛ አይነት ስለ እነ ብሩኬና ስለ ሀይሚ የሚሰራበት ቦታ የሚሰሩ ሰዎች እንደዛ አይነት comment ላይ ነው ያዩትኝ። እኔ አሁን ብሩኬ ሀይሚዬ ትንሽ ስትረሳው ብሩኬ prank ቢያደርጋትስ በቃ አሁን የሆነ እየተጨነኩኝ ነው። እንደገና ደግሞ comment ላይ የሆነ መጥፎ ከባድ የሆነ prank እንደዛ አድርጋት ሀይሚዬን ተብሎ እንኳን የተጻፈ ካለ ያንን አይቶ ሀይሚን Prank ቢያደርጋስስ የሚለው ነው አሁን ላይ ሀሳብ የሆነብኝ። የምሬን ነው የምላችሁ። አሁን እሺ ፈታ ዘና ትበል፣ ግን ብሩኬ ያንን ደግሞ እንደማያደርግ ተስፋ አለኝ። ማለት እዛ ጋር comment ላይ ገና ስለተጻፈ comment ላይ ከዚህ በፊት ያው ቅቤ ቀባት ተብሎ comment ላይ አይቶ ያደረገው ነገር ነው ታስታውሳችሁ። እና እንደዛ አይነት ከባድ prank እንዳይደረግ እኔ እሱ ነው እያሳሰበኝ ያለው። አሁን ሀይሚዬ ተዝናናች፣ ተደሰተች፣ okay። ነገር ግን እባካችሁ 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 ይህንን ነው እኔ ሁሌ የምለምናችሁ። ከባድ ከባድ የሆነ እንትን comment ላይ አትጻፉ። ይኸውላችሁ ለደቂቃ አይደለም ለሰከንድ ቅማሟ ስትጨነቅ ማየት አንፈልግም። ይሄ ነው በአጭር አማርኛ። ዝም ብላችሁ የሆነ ሰዓት ብሩኬን ተገልብጣችሁ የምትሳደቡ፣ የሆነ ሰዓት ደግሞ ሀይሚን ተገልብጣችሁ የምትሳደቡ እናንተ ተንኬሲሶች እንደናንተ አይነቶች ናቸው እነዚህ ይችን ልጅ አሁን እንትን የምትጎዳ የምታደርጓት። ነገር ግን እኛ አለንልሽ ሀይሚዬ፣ በቃ እንትን እንዳትይ። ብሩኬ ሀይሚ ብሩኬ አንቺን prank አደረገሽ፣ እኔ ለአንቺ አሽቃብጣለሁ ያኔ። አይዞሽ አለን አለን እኛ በቃ እናንተም ዋጋችሁን ታገኛላችሁ። ብሩኬ እናንተ የጻፋችሁትን የ prank idea ያንን አይቶ prank ቢያረጋስ ሀይሚዬን እኛ የምንዘምተው እነዛ ባለ comment ኦች ላይ ነው እንጂ ሸበለው ላይ አይደለም። ይሄንን በቃ እኔ ሁል ጊዜ መረሳት የሌለበት ነገር ይሄ ነው፣ እንዳትረሱ ውዶቼ። ለማንኛውም like share አድርጉ። እኔ መቼም አልረሳውም፣ ሁል ጊዜ ስጋት ሆኖብኛል፣ የምሬን ነው። ነገር ግን ብሩኬ አደራ አደራ ብለናል እኛ ደጋግመንም ተናግረናል። ፈታ በይ ፈታ ፈታ ውዴ ዛሬ ነሽ ከኔ ጋር በሚለው ዛሬ ያው ቀጣይ ፈታ ፈታ ስትሉልን ትመጣላችሁ ማለት ነው ሀይሚና ብሩኬ። እስከዛው ድረስ መልካም ጊዜ መልካም ቆይታ የኔ ውድ ቤተሰቦች።